ደብረታቦር ኮሌጁ ያው ትንሽ በስት ከዚህ አካባቢ ነች፣ ዛፍ ጋርዳናለች ማለት ነው። እኔ የአያቶች ሰፈር ቀግኋ የሚባለው ሰፈር ሆኜ ነው ይሄንን እየቀረጽኩላችሁ ያለው ማለት ነው። ስለዚህ ደብረታቦር ከተማዋን ማለት ይሄና ገና አዲስ አሁን እየተቆረቆረ ያለ ሰፈር ምናምን ነው። ዋና ከተማዋን በጣም ጸዴ ነች ደብረታቦር። በነገራችን ላይ አሁን ላይ ልክ እንደ ባህር ዳር ማለት ነው። እሱን ግን ያው እኔ በተቻለኝ አቅም ለመቅረጽ አልቻልኩም። ግን ከሆስፒታሉ እስከ መናኸሪያ፣ ከመናኸሪያ ደግሞ እስከ ሆስፒታሉ ያለውን ቦታ ታዩታላችሁ ማለት ነው። እዚህ ጋር የምታዩት ጊዮርጊስ ቤተክርስቲያን ነው። ቀግዋ አካባቢ ጊዮርጊስ ቤተክርስቲያን እና የደብረታቦር ልጆች፣ የዲታ ልጆች ይህንን ቀርጻችሁ አሳይን ብላችሁኛል። ስለዚህ ለእናንተ ትንሽ ቀርጫለሁ ማለት ነው። በጣም ይቅርታ ጠይቃለሁ። ሙሉውን ደብረታቦር መቅረጽ አልቻልኩም፣ ምክንያቱም በጣም busy ነበርኩና መውጣትም አልቻልኩም ወደ ከተማ ማለት ነው። ስለዚህ አያቴ ደግሞ ብቻዋን የነበረች፣ የሚያወራት ትፈልጋለች፣ የሚያጫውታት ትፈልጋለች። ወጣ እንኳን ለማለት እንኳን አልቻልንም እና ለዛ ነው እንጂ ሙሉን ቀርጬ አሳያችሁ ነበረ። በዛ ላይ ደግሞ ታዝዤ ስለነበረ እሱም በጣም ግራ የሚያጋባ ነገር ነበረ እና ለዛ ነው። እና አያታችን መጀመሪያ የነበረችው ስብሰባ ሜዳ የሚባል ነበር ደብረታቦር የነበሩት። ከዛ በኋላ ግን ለምን እንደሆነ ባላቅም ሸጡት ያንን ቦታና እዚህ ጋር ገዙ ማለት ነው። ወይኔ ያንን ቦታ ስሸጥ ምነው ሞቼ በነበረ ትላለች። አሁን የተሰራበት ሆስፒታል በጣም ነው የሚገርመው። በጣም ጥሩ ሰፊ ቦታ ነው የነበራቸው። የድሮ የድሮ ገና ደብረታቦር ሲቆረቆር የአያቶች አባቶች እዛ ቦታ ገዝተው ነበረ እና በጣም ሀብታም ነበሩ በፊት ማለት ነው አያቶች ምናምን ነገር። እና ቦታውን በቃ እንዳለ ግማሽ ደብረታቦር ማለት ነው የገዙት ማለት ይቻላል። አሁን የተሰራበት ሆስፒታል በጣም ነው የሚገርመው፣ በጣም ነው ደስ የሚለው። አሁን ደግሞ ከቀግኋ እስከ ሆስፒታሉ ያለውን መንገድ ነው እንግዲህ የምታዩት ማለት ነው። ስለዚህ እኔ እዚህ ጋር በቃና እጽፍበታለሁ የት የት አካባቢ የት የት አካባቢ እንደሆነ እየጻፍኩበት። ስለዚህ ደብረታቦር ልጆች፣ የደብረታቦር ልጆች ሰፈራችሁን እዩ፣ በዚህ አካባቢ ያለውን ማለት ነው። ያው በእርግጥ ይሄን ወጣ ያለ ሰፈር ነው። ከተማውን አይደለም እያሳያችኋለሁ። ከደብረታቦር ወጣ ያለው ሰፈር ነው እንጂ ደብረታቦር ከተማው ቢሆን ኖሮ በጣም ጸዴ ነው። በጣም ይገርማል። ግን ያው እኔ ስራ በጣም busy ስለነበርኩ መሄድ አልቻልኩም ወደ ከተማ ማለት ነው። ሌላ ጊዜ ደግሞ እሄዳለሁ ከ2 ሳምንት በኋላ ብዬ አስባለሁ። ከሄድኩ የዛ ጊዜ ደግሞ የማሳያችሁ ይሆናል።